ታላቆች፣ ታናናሾች ለሁላችሁም የምስራች አለኝ። ይህ የምስራች ደግሞ ሕይወት ስለሆነው ስለ ክርስቶስ ኢየሱስ ነው። መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ሲናገር ዓለም በልጁ እንዲድን እንጂ እንዳይጠፋ እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። እግዚአብሔር ልጁን ወደ ዓለም የላከው ዓለምን በልጁ በክርስቶስ ኢየሱስ ለማዳን እንጂ በዓለም ላይ ለመፍረድ እንዳይደለ የእግዚአብሔር ቃል ይናገራል። እንዲሁም በሮሜ ምዕራፍ 3 ላይ ሲናገር ሁሉ ኃጢአትን ሰርተዋል ይላል። የኃጢአት ደመወዝ ደግሞ ሞት ነው። እንግዲያው ሁሉ ካለ ሁሉንም ሰው ነው የሚያጠቃልለው፣ ማለትም አንተን፣ አንቺን፣ ሁላችንም። ነገር ግን እግዚአብሔር ፍቅር ስለሆነ በኃጢአታችንና በበደላችን ምክንያት ገሃነም እንዳንገባ፣ ሲኦል እንዳንገባ፣ ለሰይጣንና ለመላእክቱ ወደ ተዘጋጀላቸው ወደ ፍርድ ስፍራ እንዳንገባ የምንድንበትን የመዳኛ መንገድ አዘጋጀ። ይህም የመዳኛ መንገድ ደግሞ እውቀት አይደለም፣ ገንዘብ አይደለም፣ ስልጣን አይደለም፣ ሃይማኖት አይደለም። ከሲኦል ከገሃነም የማምለጫው መንገድ አንድ ብቻ ነው። እሱም ልጁ ኢየሱስ ክርስቶስ ብቻ ነው። ለዚህ ነው ኢየሱስ ሲናገር እውነትም ሕይወትም መንገድም እኔው ብቻ ነኝ አለ። በእኔ በኩል ካልሆነ በስተቀር ማንም ወደ አብ ሊመጣ የሚችል የለም አለ። ስለዚህ በዚህ ማለዳ እነግራችኋለሁ የኃጢአት ደመወዝ ሞት ነው። ሞቱ ደግሞ የዘላለም ሞት ነው። የእግዚአብሔር ስጦታ ግን በልጁ በክርስቶስ ኢየሱስ የዘላለም ሕይወት ነው። ይህ የዘላለም ሕይወት ደግሞ ለአንተ ታዞልሃል፣ ለአንቺ ታዞልሻል፣ ለሁላችንም ታዞልናል። ይህንን ስጦታ ቸል ብንል ሁላችንም ልንወጣ ወደማንችልበት ወደ ዘላለም ፍርድ ስፍራ እንገባለን። ከዛ ለማምለጥ ደግሞ የመዳን ቀን አሁን ነው ተብሎ ተጽፏልና ዛሬ ንስሐ ልንገባና ስለ ኃጢአታችን፣ ስለ በደላችን፣ ስለ መተላለፋችን ብሎ በቀራንዮ መስቀል የተሰቀለውን ጌታችን መድኃኒታችን ኢየሱስ ክርስቶስን ልናምንና ልንከተል ያስፈልጋል። የኃጢአት ደመወዝ ሞት ነው። የኢየሱስ ደም ግን ከኃጢአት ሁሉ ያነጻል። ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ሲናገር እናንተ ደካሞች ሸክም የከበዳችሁ ሁሉ አለ ወደ እኔ ኑ እኔም አሳርፋችኋለሁ። የበሽታ ሸክም፣ የኃጢአት ሸክም፣ የእርግማን ሸክም፣ የተለያየ ሸክም ያለባችሁ ማረፍ የሚገኘው በኢየሱስ ስለሆነ ወደ ኢየሱስ ነው። ኢየሱስ ክርስቶስ ያሳርፋችኋል። መንግሥተ ሰማያት ቀርበዋል። ንስሐ ግቡ። የኃጢአት ደመወዝ ሞት ነው። የኢየሱስ ክርስቶስ ደም ግን ከኃጢአት ሁሉ ያነጻል። መልካም ቀን ይሁንላችሁ። እግዚአብሔር አምላክ ሁላችሁንም ይባርካችሁ።